አራት ላይ ነው ያቆምነው። አራት ላይ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فا فتحة ف، همزة كسرة نون شدة إن، فإن، نون فتحة ن، فإن، ميم فتحة م، فإنما، عين فتحة لام سكون عل، فإن مع ال، عين ضمة سين سكون عس، فإن مع العس. را كسرة ሪ، فإن مع العسر. يا ضمة سين سكون يس، را فتحتين رن، يسرا. فإن مع العسر يسرا، فإن مع العسر يسرا. نعم، فإن ስንል ጉናው ላይ መቆየት ይኖርበታል። ለሁለት ሐረካ ያክል መቆየት አለበት። ፈኢነ ብለን ጥብቅ አድርገን መቆየት ይኖርብናል። ሌላው ፈኢነ መዓል፣ ዓ ስንል ዓይን መውጫ ቦታው ጠበቅ አለበት። ዓል ስንል ላም አለች። ላሟ ኢዝሃር ትሆናለች። ግልጽ ተደርጋ መቀራት አለባት። ኢዝሃር አልቀመሪያ ተብላ ትጠራለች። ላሟ ግልጽ የተደረገችው ለምንድን ነው? ዓይን ስላለች ነው። ዓይን ስላለች ላሟ ግልጽ ትደረጋለች ማለት ነው። የዚህ ምክንያቱ ምንድን ነው? ላሟ ግልጽ ተደርጋ የተቀራችበት ምክንያቱ ምንድን ነው? ዓይን የምትወጣበት ቦታ እና ላም የምትወጣበት ቦታ የተራራቀ ስለሆነ ላሟን ኢድጋም አድርጎ መቅራት ይከብዳል፣ ያስቸግራል። ስለዚህ የሚቀለው ላሟን ምን አድርጎ መቅራት ነው? ኢዝሃር አድርጎ መቅራቱ ነው። ምክንያቱ ያው መውጫ ቦታቸው ስለሚራራቅ ማለት ነው። የዓይንና የላም ማለት ነው። እሺ፣ ዑስሪ ስንል ሌላው ላሟ ላይ መዓል ስንል ላሟ ቀልቀላ እንዳትሆንብን መዓል ብለን ላሙን እንዳናነጥረው መጠንቀቅ ይኖርብናል ማለት ነው። መዓል አይባልም። ላሟ መንጠር ሳይሆን ያለባት በይንያህ ነው የምትደረገው። ናም፣ መዓል መዓል ብለን ላሟን ያዝ ነገር እናደርጋታለን ማለት ነው። እሺ፣ እንዳትነጥርብን መጠንቀቅ አለብን። ዑስሪ ስንል ሲን የትንፋሽ ፍሰት አለው። ስለዚህ ዑስ ብለን ሲንን ያው ትንፋሽ ሰጥተን መቅራት ይኖርብናል። ዑስሪ ሪ ስንል ራ ትቀጥናለች። ለምን? ከስር ስለሆነች ሪ ብለን እናቀጥናታለን ማለት ነው። ዩስራ ስንል ደግሞ ዩስ የሚለው ያው ወደኋላ እንደተናገርነው ነው። ዑስ እንዳልነው ነው። ዩስ የሚለው ማለት ነው። የሲን ፍሰቱ አንድ አይነት ነው። ሀምስ ነው ማለት ነው። ሌላው ግን እዚህ ቦታ ላይ ሲንንም ቢሆን ሲቀሩ ቅድም እንዳልነው መዓል ብለው ላሙን ቀልቀላ እንደሚያደርጉት ሁሉ አንዳንድ ሰዎች ሲንንም ቀልቀላ ያደርጉታል። ዩስ ዩስ ብለው ማለት ነው። ዩስራ ዩስ ዩስራ እንደዚህ አይቀራም። ዩስ ካልነው ሲን ቀልቀላ እየሆነ ነው ማለት ነው።
ስለዚህ ምንድነው መሆን ያለበት? ዩስ ዩስራ ና በዚህ መልክ መቅራት ይኖርብናል። ራ ስንል ያው ራ ይወፍራል። ለምን? ያው ተንዊን ነው እንደምታዩት። ስለዚህ ያው የሚወፍር ነው ማለት ነው፣ ይወፍራል። እሺ አያይዘን ስንቀራ ኢዝሃር ይሆናል ማለት ነው። አያይዘን በምንቀራ ጊዜ ዩስረን ኢነ ብለን ነው የምንቀራው። ዩስረን ኢነ ብለን ነው የምንቀራው። አያይዘን ስንቀራ ኢዝሃር ሐልቂ ኩብራ ይሆናል። በሁለት ቃል ማለት ነው። አያይዘን ከቀራን ስንቆም ግን ዩስራ ይሆናል። ምን ሆነ ማለት ነው? ይሄ ሁለት ሐረካ የሚሳብ ነው። መዱል ዒወዱ ተብሎ ይጠራል። በተንዊን አማካኝነት የተገኘ መድ ነው። እሺ ሀምዛ ከስራ ኑን ሸዳ ኢን ኑን ፈትሐነ ኢነ ሚም ፈትሐመ ኢነመ ዓይን ፈትሐ ላም ስኩን ዓል ኢነ መዓል ዓይን ضመ ሲን ስኩን ዑስ ኢነ መዓል ዑስ ራ ከስራ ሪ ኢነ መዓል ዑስሪ ያ ضመ ሲን ስኩን ዩስ ራ ፈትሐተይን ረን ዩስረን إن مع العسر يسرا إن مع العسر يسرا። ኢን ስንል ያው ወደኋላ እንዳሳለፍን ነው። ኑን ላይ ያው መቆየት ይኖርብናል ለሁለት ሐረካ ያክል ማለት ነው። ቁርአን ውስጥ ሁለት ፊደሎች አሉ። ሸድ ሆነው ሲመጡ ያኒ ከሌሎች ሸዶች ከሌሎች ፊደሎች ሸድ ሆነው ሲመጡ ለየት ባለ መልኩ የሚቀሩ ማለት ነው። እነሱም ኑንና ሚም ናቸው ማለት ነው። የተጅዊድ ምሁራኖች ምን ይላሉ? وغن ميما ثم نونا شددا وسم كل حرف غنة بدا ብለው ይናገራሉ ማለት ነው። ሱለይማን አልጀምዙሪ የሚባሉት ቱሕፈቱል አጥፋል የሚባለውን የተጅዊድ ኪታብ የጻፉት ሸኽ ይሄን ይላሉ ማለት ነው። ና ሌላ ደግሞ ሰልሰቢሉ ሻፊ የሚባል የተጅዊድ ኪታብ አለ። እዛ ላይ ደግሞ ምን ይላሉ? نعم ሌላኛው ሸኽ ማለት ነው። إن شدد نون وميم غنا وصلا ووقفا كأتمهن ይላሉ። ይህ እንደውም ጥሩ ገለጻ ነው። ይሄኛው ጥሩ ገለጻ ነው። የትኛው አሁን ሁለተኛው ላይ ያልኳችሁ ግጥሙ ማለት ነው። إن شدد نون وميم غنا وصلا ووقفا كأتمهن የሚለው ሚምና ኑን ሸድ ሆኖ ሲመጡ ጉና አድርገህ ቅራቸው ነው። ኢን ብለህ ማለት ነው። በጉና ቅራቸው እያሉ ነው። ይሄም ደግሞ በምን በምን ሁኔታ ነው ብለህ ካልክ አሉ ይሄኛው ሸኽ ምን አሉ? ሚምና ኑንን የምታጠብቃቸው አያይዘህ በምትቀራም ጊዜ በምታቆምም ጊዜ ነው አሉ። በምታቆም ጊዜ ጉናውን ጠብቀህ ነው የምታቆመው። እየቀራህ መሀል ላይ በኑን ሸድ ሆኖ በኑን ልትቆም ትችላለህ፣ በሚም ልትቆም ትችላለህ፣ ትንፋሽ አጥሮህ። ስለዚህ በምትቆም ጊዜም ጉናውን ጠብቀው፣ አያይዘህ በምትቀራም ጊዜም ኑንና ሚም ላይ ያለውን ጉና ጠብቀህ ቀራ አሉ። ይሄ የተሻለ ነው። ወስለን ወወቅፈን የሚለው ስላለ ማለት ነው። ለምሳሌ ስንቆም ወላ ጃን ተብሎ ነው የሚቆመው። ኑኑ ሸዱን ጥብቅ ተደርጎ ማለት ነው።
መሀል ላይ ለሚለው ደግሞ ይሄ ራሱ ነው። إن مع العسر يسرا ስንል ኑን ነች፣ መሀል ላይ ነው የመጣችው፣ ማቆሚያ ላይ አይደለችም። ስለዚህ መሀል ላይም ሲመጣ መጨረሻም ላይ ሲመጣ ጉናውን ጠብቀው አሉ። የሚምና የኑንን ማለት ነው። ከዛ ውጭ ግን ሌሎች ፊደሎች ሸድ ሆነው ይመጣሉ። ናም ሸድ ሆነው ይመጣሉ። ግን በምንቀራ ጊዜ ግን እንደ ኑንና እንደ ሚም ሸዱ ላይ አንቆይም ማለት ነው። ናም ሌላው ኢነ ስንል የኑን ወይም ደግሞ ሚም ሸዱ ሆነው መጥተው ጉናው ላይ ጥብቅ አድርገን በምንቆይበት ጊዜ የጉና ደረጃው አንደኛ ነው ተብሎ ይጠራል። የሚምና የኑን ማለት ነው። ናም አንደኛ ደረጃ ነው ደረጃው። እሺ ኢነ መዐል ዑስሪ ስንል ዓይን መጠበቅ አለበት። አ ብለን በሐምዛ እንዳንቀረው የዓይን መውጫ ቦታውን ጠብቀን መቅራት ነው። ያው ዓል የሚለው ላሙ ቅድም ወደኋላ ተብራርቷል። ምንም የተለየ ነገር የለውም። ኢዝሃር አልቀመሪ ነው። ላሙ ግልጽ መደረግ አለበት። ምክንያቱ ምንድን ነው ምናምን ተነግሯል ቅድም ማለት ነው። ዑስሪ ዩስ እሱም ተነግሯል። ይሄ ሁለቱም ተነግሯል። ዩስረን የሚለው ጋር ግን አያይዘን በምንቀራ ጊዜ ይሄ የሚሆነው ምንድን ነው? ቅድም ወደ ኋላ ያየነው ኢዝሃር ነበር ያልነው። ዩስረን ስንል ደግሞ ኢኽፋእ ሐቂቂ ናም ውስጣ ይሆናል ማለት ነው። ኢኽፋእ ሐቂቂ ውስጣ ነው የሚደረገው። ዩስረን ፈ ዩስረን ፈ ብለን እንቀራለን ማለት ነው። እንደምትመለከቱት 5 ቁጥር ላይ ዩስረን የሚለው 5 ቁጥር ላይ ያለው ተንዊን ፈትሐተይኑ እና 6 ቁጥር ላይ ያለው ፈትሐተይኑ አንድ አይነት አይደለም። አንድ አይነት አይደለም። በቁርአን ውስጥ እንደ አጠቃላይ ተንዊን ብለን ስንል ፈትሐተይን አለ፣ ከስራተይን አለ፣ ዶማተይን አለ። ሶስቱንም ይይዛል። ተንዊን ሲባል ሶስቱንም ይይዛል። ፈትሐተይን፣ ከስራተይን፣ ዶማተይን ነው የተፈለገው። ተንዊን ሲባል ሶስቱንም የሚይዝ ነው። እንደምትመለከቱት እዚህ ጋር ሁለቱ አንድ አይነት አይደለም። አንድ አይነት አይደለም። ብዙ ሰው ይሄ ተንዊኑን የማይለይ ሰው አለ። ብዙ ሰው የማይለየው ሰው አለ። ይሄን ግልጽ ነው፣ መለየት ይኖርብናል ማለት ነው። ተንዊን ስንት አይነት ነው ያለው? ናም ሁለት አይነት ነው ያለው። ሶስት ሳይሆን ሁለት አይነት። ግልጽ ነው። ሁለት አይነት አለ። እሱ ምንድን ነው? አንደኛ እኩል የሆነ ተንዊን አለ። ለምሳሌ 5 ቁጥር ላይ ያለውን ብትመለከቱ ፈትሐተይኑ ዩስረን የሚለው ፈትሐተይኖቹ ሰረዞቹን ብትመለከቷቸው አቀማመጣቸው እኩል ነው፣ አልተበላለጡም፣ እኩል ናቸው። እታች ደግሞ ያለው ላይ ብትመለከቱት ናም ተንዊኑ ምን የሆነ ነው? እኩል ነው እንዳቀማመጡ አይደለም፣ የተዛባ ነው፣ የተዛነፈ ነው። ይሄ ራሱ አንድ ኢሻራ ነው፣ አንድ መልእክት ነው። ይሄ ራሱ አንድ ሰው ይህንን ብቻ በማየት የሆነ የሚገነዘበው ነገር አለ ማለት ነው። ግን እኛ ስንቀራ ስለማናስተውለው ነው እንጂ ይሄን ራሱ በማየት እዛ ጋር ለምን እኩል ሆነ፣ እዚህ ጋር ደግሞ ለምን እኩል አልሆነም፣ የሆነ ነገር አለ ማለት ነው። ደግሞም አለ እኮ እዛ ጋር ተንዊኑ ፈትሐተይኑ እኩል ነው። ቀጥሎ የመጣው ፊደል ደግሞ ሀምዛ ነው። ስለዚህ ኑንን ፍጠር ነው። ዩስረን ብለህ ኑንን አስገኝ ነው። እዚህ ጋር ደግሞ አቀማመጡ ራሱ መልእክት አለው።
ምን እያለ ነው? ን የሚለውን ድምፅ እንዳትፈጥር ነው። ይህ ራሱ መልእክት እኮ ነው። ቀጥሎ የመጣው ፊደል ደግሞ ናም መልእክት አለ። ይሄም ቀጥሎ የመጣው ፊደል ለምሳሌ እዚህ ቦታ ላይ ማን ነው? ናም ፋ ነው አይደል? ን የምትለዋን ፊደል እንዳትፈጥር። እህ ታዲያ ምን አድርገህ ቅራት? ወደ ቀጣዩ ወደ ፋም ጨፍልቀህ እንዳታስገባት ኑኗን። እህ ታዲያ በአየር ድምፅ ቅራት የሚል መልእክት አላት ማለት ነው። ናም ምን ነበር ያልከኝ? መቀጠል አይቻልም ወይ? መቀጠሉ ይቻላል እንጂ ለዛ እኮ ነው ስንቀጥል ያለውን ነገር ነው እያየን ያለ ነው። ስንቀጥል እንዴት ነው የምንቀራው ነው። ስንቀጥል መሆን ያለበት ኢዝሃር ነው ወይስ ምንድን ነው የሚለውን እያየን ነው። ስለዚህ ስንቀጥል እዚያ እዛ ቦታ ላይ ቅድም ዩስረን ብለን ነበር የቀጠልነው። እዚህ ጋር ግን ዩስረን ብለን ሳይሆን የምንቀጥለው ምንድን ነው የምናደርገው? አየር ድምፅ አድርገን እኽፋ አድርገን ነው የምንቀራው ነው። ለምን ቢባል ተንዊኑ ራሱ እንደምታዩት አንድ አይነት አይደለም። ሁለት ደግሞ ቀጥሎ የመጣው ፊደሉም አንድ አይነት አይደለም። እዚህ ጋር የመጣው ፋ ነው፣ እዛ ጋር ደግሞ ሀምዛህ ነው። ስለዚህ ተንዊን እንደ አጠቃላይ ስንት አይነት አለ? ናም ሁለት አይነት አለ ማለት ነው። እኩል የሆነና የተዛነፈ ማለት ነው። ኑን ደግሞ ስንት አይነት አለ? ኑን ናም ኑን ሶስት አይነት አለ። ኑን ሶስት አይነት ኑን አለ። እሱ ምንድን ነው? ፈትሓ፣ ከስራ፣ ዶማ ያላት ኑን አለች። ከእንደገና ደግሞ ምንም ነገር የሌላት ኑን ተብላ የምትጠራለች፣ ነጥቧ ብቻ የተቀመጠባት ማለት ነው። ከእንደገና ደግሞ የስኩን ምልክት የተቀመጠባት ኢዝሃር በምናደርግ ጊዜ ያለችዋ ኑን ማለት ነው። እሷ ኑን አለች። ስለዚህ ኑን ሶስት አይነት ነው። ፈትሓ፣ ከስራ፣ ዶማ የሆነ፣ ከእንደገና ስኩን የስኩን ምልክት ያለባት፣ ከእንደገና ደግሞ ሶስተኛ የስኩን ምልክት የሌለባት ኑን አለች። ግን ስትጠራ ኑን ስኩን የምትባል ኑን ፈትሓ ትባል። የስኩን ምልክት የለም የለም፣ ግን ኑን ስኩን ብለን ነው የምንጠራው። ይኸው እዚህ ጋር ይመጣል።